ጤና ይስጥልን አድማጮች፣ የዕለተ ማክሰኞ ጥቅምት 6 ቀን 2011 ዓ.ም ስርጭታችን ተጀመረ። አብራችሁን ቆዩ። በዛሬው ስርጭታችን እሸት የበቀለ በመስተንግዶ አብሬያችሁ አመሻለሁ። አዜብ ታደሰ ለዓለም ዜናው ዝግጁ ነች። ጠቅላይ ሚኒስትር አብይ አህመድ በካቢኔያቸው የሴቶችና ወንዶችን ቁጥር አመጣጥነዋል። በዛሬው ሹመት ላይ የተጠናቀሩ ዘገባዎች አሉን። የአዲስ አበባ ወጣቶች ይፈቱ ዘንድ የሚጠይቀውን የማህበራዊ ድረገጾች ዘመቻም እንመለከታለን። የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ ዘይኑ ጀማል በጉዳዩ ላይ ማብራሪያ ሰጥተውናል። ስርጭታችን በራዲዮ፣ በሳተላይትና በፌስቡክ ይደመጣል። በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ታገኙታላችሁ። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ east horizontal እንዲሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 ዲግሪ west vertical ላይ እንገኛለን። ስርጭታችንን በቀጥታ ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ተከታተሉን። በፌስቡክ ደግሞ DW Amharic ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ልታደምጡ አስተያየትም ልትሰጡ ትችላላችሁ። በኢትዮ ኤፍኤም 107.8 አዲስ አበባ ላይ ስርጭታችን ይደመጣል። የአየር ንብረት ለውጥና ጣጣው የዛሬው ጤናና አካባቢ መሰናዶ ትኩረት ነው። በአውሮፓና ጀርመን መሰናዶ የስደትን ጉዳይ እንዳስሳለን። ሁለቱም ሰዓታቸውን ጠብቀው ይቀርባሉ። ቀዳሚው የዓለም ዜና ነው። አዜብ ታደሰ።
የDW ዜና።
ጤና ይስጥልኝ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ 50% ሴቶችን ያካተተውን የካቢኔ አባላት ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት አጸደቁ። ከ10ሩ ሴቶች የካቢኔ አባላት መካከል ኢንጂነር አይሻ መሐመድ የአገር መከላከያ ሚኒስትር ሆነው ተሾመዋል። የማህበራዊ መገናኛ ዘዴ ተጠቃሚ ኢትዮጵያውያን ትናንት የጀመሩት የታሰሩት የአዲስ አበባ ወጣቶች ይፈቱ ዘንድ የሚጠይቅ የማህበራዊ መገናኛ ዘዴዎች ዘመቻ ዛሬም ቀጥሎ ነው የዋለው። መንግስት ወጣቶቹን ለህንጸት ጦላይ እንደላካቸው መስከረም 19 ባወጣው መግለጫ አስታውቆ ነበረ። የተባበሩት መንግስታት ድርጅት በኮንጎ የተቀሰቀሰው የኤቦላ በሽታ ወደ ሌሎች ሀገራት እንዳይዛመት ስጋት እንዳለው ገለጸ። በምዕራብ አፍሪካ ከጎርጎሮሳውያኑ 2013 ጀምሮ እስካሁን ከ11 ሺህ በላይ ሰዎች በኤቦላ ወረርሽኝ ሞተዋል። ዜናው በዝርዝር። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ለመጀመሪያ ጊዜ፣ ምናልባትም በአፍሪቃ ለመጀመሪያ ጊዜ የሆነ ያሉትን 50% ሴቶችን ያካተተውን አዲስ የካቢኔ አባላትን ለምክር ቤት አቅርበው አጸደቁ። ጠቅላይ ሚኒስትሩ ባለፉት ዓመታት ምክር ቤቱ በተደጋጋሚ የሴቶች ተሳትፎ በሚገባቸው ልክ እንዲሆን ጥያቄ ሲቀርብ መቆየቱን አስታውሰዋል። ኢትዮጵያ ሕዝብ ተወካዮች ምክር ቤትም ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቧቸውን አዳዲስ የካቢኔ አባላት ሹመት ተቀብሎ አጽድቋል። 20 አባላት ያሉበት ከአዲስ ካቢኔ 10ሮቹ ሴቶች ናቸው። በዚህም የሴቶች የአመራርና ሚናን አጠናክሮ ለመቀጠል ሴቶች ከሌላ ጊዜ በተለየ ሁኔታ ቁልፍ የሚኒስቴር ቦታዎችን እንዲይዙ ተደርጓል ተብሏል። ጠቅላይ ሚኒስትር አብይ እዚህ ውሳኔ ላይ የተደረሰበት ዋናው ምክንያት ምክር ቤቱና ሕዝባችንን ማክበር ስለሚያስፈልግም ነው ብለዋል።
ሴቶች በነበረው ነውጥ ውስጥ በጥቂት percent ካልሆነ በስተቀረ ሀገር ተረጋግታ በሰላማዊ መንገድ እንድትሄድ ወታደር ካደረገው ሚና በላይ ትልቅ አስተዋጽኦ ያበረከቱ፣ በንጽጽር በሌብነት ባነሰ ደረጃ የሚታሙ፣ ስራቸውን የሚያከብሩ፣ በተጨባጭ ሰርተው የጀመርነውን ለውጥ ሊያዘልቁ ስለሚችሉ የእነሱን 50% አስፈጻሚ እንዲይዙ በሕግ አወጣጥ እና አተረጓጎም ሂደት ውስጥም በዲሞክራሲ ተቋማት ውስጥም ይህ አሰራር ተጠናክሮ እንዲቀጥል ድርጅታችን በጉባኤው ባስቀመጠው አቅጣጫ መሰረት ተግባራዊ ሆኖ ለዚህ ምክር ቤት እንዲቀርብ ሆኗል።
ከተሾሙት የካቢኔ አባላት መካከል የሀገር መከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ሆነዋል።
በመለጠቅ ወይዘሮ ሙፈሪያት ካሚል አዲስ የተሰየመው የሰላም ሚኒስቴር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር የንግድና ኢንዱስትሪ ሚኒስቴር፣ ወይዘሮ አዳነች አቤቤ የገቢዎች ሚኒስቴር፣ ዶክተር ሂሩት ወልደ ማርያም የሳይንስና ከፍተኛ ትምህርት ሚኒስቴር፣ ዶክተር ፍጹም አሰፋ የፕላን ልማት ኮሚሽን፣ ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስቴር፣ ወይዘሪት የዓለም ጸጋዬ አስፋው የሴቶች ህጻናትና ወጣቶች ሚኒስቴር ሆነው ተሾመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ያቀረቧቸው 20 የካቢኔ አባላት ሹመት መስፈርት ብቃት መሆኑን አስምረውበታል።
ዛሬ ለጸደቁት 20 የካቢኔ አባላት እንደ መነሻ የተወሰደው ሀሳብ አንደኛው ብቃት ነው። ሪፎርሙን ተቀብለው መምራት የሚያስችል ብቃት አላቸው ወይ የሚለው የእያንዳንዱን ግለሰብ ልምድ፣ የትምህርት ዝግጅትና ለውጥ ለመምራት ያለውን ፍላጎት ታሳቢ ያደረገ።
በመጨረሻም አዲስ ተሾሚዎቹ 20 የካቢኔ አባላት ከኢትዮጵያ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ዳኘ መላኩ አማካኝነት ቃለ መሐላ ፈጽመዋል። በዕለቱ ለሕዝብ ተወካዮች ምክር ቤት የአፈ ጉባኤነት የስራ መልቀቂያን ያስገቡት ወይዘሮ ሙፈሪያት ካሚል ጥያቄያቸው ተቀባይነትን አግኝቷል። የማህበራዊ መገናኛ ዘዴ ተጠቃሚ ኢትዮጵያውያን ትናንት የጀመሩት የታሰሩት የአዲስ አበባ ወጣቶች ይፈቱ ዘንድ የሚጠይቅ የማህበራዊ መገናኛ ዘዴዎች ዘመቻ ዛሬም ቀጥሎ ነው የዋለው። በዘመቻው በግፍ የተያዙ የአዲስ አበባ ወጣቶች ይፈቱ፣ ጫት መቃምና ሐሺሽ ማጤስ በሕግ አልተከለከለም፣ ፍትህ በግፍ ለታሰሩት አዲስ አበቤዎች የሚሉ ጽሁፎች በብዛት ተሰራጭተዋል። የአዲስ አበባ ፖሊስ ኮሚሽን መስከረም 19 ባወጣው መግለጫ በቁጥጥር ስር ያዋልናቸውን ለህንጸት ወደ ጦላይ ልከናቸዋል ሲል ገልጾ ነበረ። ይሁንና የተያዙት ወጣቶች እስካሁን ምን እየተደረገላቸው እንደሆነ የተገለጸ ነገር የለም። የኢትዮጵያ መንግስት አዲስ አበባ ውስጥ በሺህ የሚቆጠሩ ሰዎችን መያዙን ተከትሎ ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል መንግስት ህግ ለማስከበር ህገ ወጥ መሆን የለበትም ሲል የመንግስትን እርምጃ አውግዞ ነበረ። ከጥቂት ደቂቃዎች በፊት የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ለዲደብሊው እንደገለጹት ወጣቶቹ ታሳሪዎች አይደሉም፣ የሎጂስቲክ ችግር ካላጋጠመ በስተቀር የፊታችን ሐሙስ ይለቀቃሉ ብለን እናስባለን ብለዋል።
የሎጂስቲክ እጥረት አጋጥሞን ወደ ቅዳሜ በስተቀር ሐሙስ እንደሚፈቱ ተስፋ እናደርጋለን። ሐሙስ ይወጣሉ ብለን እንገምታለን። ይሄ ነው አንድ ወራቸው ሐሙስ ስለሆነ ማለት ነው።
የኢትዮጵያ አየር መንገድ የፊታችን ጥቅምት 22 የመጀመሪያውን የመንገደኞች በረራ ወደ ሶማሊያ መዲና መቃዲሾ እንደሚጀምር የሮይተርስ ዜና ወኪል የሀገር ውስጥ መገናኛን ጠቅሶ ዘገበ። የኢትዮጵያ አየር መንገድ መንገደኞችን አሳፍሮ ወደ መቃዲሾ የሚበረው ከ41 ዓመታት በኋላ እንደሆነም ተመልክቷል። ሮይተርስ የኢትዮጵያ አየር መንገድ ስራ አስኪያጅ አቶ ተወልደ ገብረ መድህን ወደ መቃዲሾ በየቀኑ የምናደርገው በረራ በእጥፍ ስለሚጨምር በሁለቱ እህትማማቾች ሀገራት መካከል ብሎም ሶማሊያ ከቀሪው ዓለም ጋር የሚኖራት የአየር ትስስር ትርጉም የሚሰጥ ይሆናል ሲሉ ለፋና መናገራቸውን ዘግቧል። የቱርክ አየር መንገድ እስካሁን ወደ ሶማሊያ መዲና መቃዲሾ የሚበር ብቸኛው ዓለም አቀፍ አየር መንገድ መሆኑም ታውቋል። አድማጮች፣ በመከታተል ላይ ያላችሁት ከዲደብሊው በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በኮንጎ የተቀሰቀሰውን የኤቦላ በሽታ ምክንያት በማድረግ የተባበሩት መንግስታት ድርጅት አንድ የአደጋ ጊዜ የአስቸኳይ ኮሚቴ አቋቋመ። የመንግስታቱ ድርጅት ያቋቋመው ኮሚቴ በተለይ የሚያጠናው ተቀሰቀሰ የተባለው ወረርሽኝ በእርግጥ ዓለምን የሚያሰጋ ነው አይደለም የሚለውን ሀሳብ እንዲመረምር ነው ተብሏል። በመግለጫው መሰረት ወረርሽኙ ወደ ዩጋንዳና ሩዋንዳ እንዳይዛመት ስጋት አሳድሯል። የመንግስታቱ ድርጅት በመደበው በጀት ምናልባትም ወረርሽኙ እንዳይስፋፋ የሚያደርግ ክትባት ይኖራል ተብሏል። ካለፈው ሐምሌ ወር ጀምሮ ወደ 200 የሚሆኑ በኤቦላ ወረርሽኝ ሳይያዙ አልቀረም የተባሉ ህመምተኞች መኖራቸው ታውቋል። እስካሁን ኮንጎ ውስጥ 130 ሰዎች በኤቦላ በሽታ ሞተዋል። በምዕራብ አፍሪቃ በሚገኙ ሀገራት ከጎርጎሮሳውያኑ 2013 እስከ 2016 ዓ.ም ድረስ እስካሁን 11300 ሰዎች በኤቦላ በሽታ ህይወታቸውን አጥተዋል።
ናይጄሪያ ውስጥ ጥቅምት ወር መጀመሪያ አንድ እስላማዊ ጽንፈኛ ቡድን ታግተው ከነበሩ የቀይ መስቀል ሰራተኛ መካከል አንድ የድርጅቱ ባልደረባ መገደላቸው ተመለከተ። የቀይ መስቀል ባልደረባዋን አግቶ መግደሉን ይፋ ያደረገው ጽንፈኛ ቡድን በናይጄሪያ ከሚንቀሳቀሰው ቦኮ ሀራም ከተባለው ጽንፈኛ የተገነጠለ ቡድን መሆኑ ተመልክቷል። የናይጄሪያ ማስታወቂያ ሚኒስትር ሙሐመድ ላአይ የቀይ መስቀል ድርጅት ሰራተኛዋ በጽንፈኛው ቡድን መገደላቸው አስደንጋጭ ሲሉ መናገራቸውን አሶሺየትድ ፕሬስ ዘግቧል። ጽንፈኛ ቡድኑ ካገታቸው የድርጅቱ ሰራተኞች መካከል መስከረም ወር ላይ አንዷን መግደሉን ይፋ ማድረጉ የሚታወስ ሲሆን፣ ከታገቱት መካከል ሌሎች ሶስት የድርጅቱ ሴት ሰራተኞችና አንዲት የአንደኛ ደረጃ ትምህርት ቤት ተማሪ እስካሁን የደረሱበት አልታወቀም። ይህ DW ነው። ከDW ዜናውን ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። ጠቅላይ ሚኒስትር ዶክተር አብይ አህመድ 50% ሴቶችን ያካተተውን የካቢኔ አባላት ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት አጸደቁ። ከ10ሩ ሴቶች የካቢኔ አባላት መካከል ኢንጂነር አይሻ መሐመድ የሀገር መከላከያ ሚኒስትር ሆነው ተሾመዋል። የማህበራዊ መገናኛ ዘዴ ተጠቃሚ ኢትዮጵያውያን ትናንት የጀመሩት የታሰሩት የአዲስ አበባ ወጣቶች ይፈቱ ዘንድ የሚጠይቅ የማህበራዊ መገናኛ ዘዴዎች ዘመቻ ዛሬም ቀጥሎ ነው የዋለው። መንግስት ወጣቶቹን ለንህጸት ጦላይ እንደላካቸው መስከረም 19 ባወጣው መግለጫ አስታውቆ ነበረ። የአዲስ አበባ ፖሊስ እስከ ሐሙስ ድረስ ይፈታሉ ብሎ ዛሬ አስታውቋል። የተባበሩት መንግስታት ድርጅት በኮንጎ የተቀሰቀሰው የኤቦላ በሽታ ወደ ሌሎች ሀገራት እንዳይዛመት ስጋት እንዳለው ገልጿል። በምዕራብ አፍሪቃ ከጎርጎሮሳውያኑ 2013 ጀምሮ እስካሁን ከ11 ሺህ በላይ ሰዎች በኤቦላ በሽታ ወረርሽኝ ሞተዋል። ዜናው አበቃ።
ለዓለም ዜናው አዜብን አመሰግናለሁ። ወደ ዜና መጽሔቶቻችን ተሻግረናል።
የዜና መጽሔት።
ከዓለም ዜናው እንዳደመጣችሁ ጠቅላይ ሚኒስትር አብይ አህመድ የካቢኔያቸውን ቁጥር ወደ 20 ዝቅ አድርገው እንደገና ሲያዋቅሩ ከፍተኛና ቁልፍ የሚባሉ ስልጣኖች ላይ እንስቶች ተሾመዋል። በዛሬው ሹመት መሰረት የኮንስትራክሽን ሚኒስትር የነበሩት የምህንድስና ባለሙያዋ ወይዘሮ አይሻ መሐመድ የመከላከያ ሚኒስቴርን እንዲመሩ ተሰይመዋል። አዲስ የተቋቋመው የሰላም ሚኒስቴር በቀድሞዋ አፈ ጉባኤ ወይዘሮ ሙፈሪያት ካሚል ይመራል። የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስን የመሳሰሉ ተቋማት ተጠሪነታቸው ለዚሁ ለሰላም ሚኒስቴር ይሆናል። በሕዝብ ተወካዮች ምክር ቤት የዛሬውን መርሃ ግብር የተከታተለው ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ አለው።
የሕዝብ ተወካዮች ምክር ቤት በዛሬው ውለው የአስፈጻሚ አካላትን ስልጣንና ተግባርን ለመወሰን የወጣውን አዋጅ በሙሉ ድምፅ አጽድቆታል። ይህን ተከትሎ ከዚህ ቀደም 28 የነበሩት የካቢኔ አባላት ቁጥር ወደ 20 ዝቅ እንዲል በማድረግ የካቢኔ አባላት ሹመት አጽድቋል። ሹመቱ ከመጽደቁ በፊት የምክር ቤቱ አፈ ጉባኤ ወይዘሮ ሙፈሪያት ካሚል ከአፈ ጉባኤነት ለመልቀቅ ያቀረቡትን ጥያቄ በመግባባት ተቀብሎታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተሿሚዎችን ዝርዝር ከማቅረባቸው በፊት ከተናገሩት የተወሰነውን ክፍል እናስደምጣችሁ።
ዛሬ ለጸደቁት 20 የካቢኔ አባላት እንደ መነሻ የተወሰደው ሀሳብ አንደኛው ብቃት ነው። ሁለተኛው ባለፉት ዓመታት ይህ ምክር ቤት በተደጋጋሚ የሴቶች ተሳትፎ በሚገባቸው ልክ እንዲሆን ጥያቄ ሲያቀርብ የቆየ ሲሆን፣ በኢትዮጵያ ለመጀመሪያ ጊዜ፣ ምናልባት በአፍሪካም ለመጀመሪያ ጊዜ ካሉን 20 የካቢኔ አባላት 10ሩ ወይም 50% ሴት ሆነው ቀርበዋል። ይህ እንዲሆን የታሰበበት ዋነኛው ዓላማ ይህንን ምክር ቤትና ሕዝባችንን ማክበር ስለሚያስፈልግ ነው። ሴቶች በነበረው ነውጥ ውስጥ በጥቂት percent ካልሆነ በስተቀረ ሀገር ተረጋግታ በሰላማዊ መንገድ እንድትሄድ ወታደር ካደረገው ሚና በላይ ትልቅ አስተዋጽኦ ያበረከቱ፣ በንጽጽር በሌብነት ባነሰ ደረጃ የሚታሙ፣ ስራቸውን የሚያከብሩ፣ በተጨባጭ ሰርተው የጀመርነውን ለውጥ ሊያዘልቁ ስለሚችሉ የእነሱን 50% አስፈጻሚ እንዲይዙ በሕግ አወጣጥ እና አተረጓጎም ሂደት ውስጥም በዲሞክራሲ ተቋማት ውስጥም ይህ አሰራር ተጠናክሮ እንዲቀጥል ድርጅታችን በጉባኤው ባስቀመጠው አቅጣጫ መሰረት ተግባራዊ ሆኖ ለዚህ ምክር ቤት እንዲቀርብ ሆኗል። ዛሬ የማቀርባችሁ የካቢኔ አባላት የኢትዮጵያ ሕዝብና የኢትዮጵያ መንግስት ጥቂት ጉዳዮች ከእናንተ ይፈልጋል። የመጀመሪያው ሌብነትን መጠየፍ ነው። ሌብነትን የሚጠላ፣ ሌብነት ክፉ ስር መሆኑን የሚያምን፣ ከድሃ ሕዝብ የማይሰርቅ፣ መስረቅ ብቻ ደግሞ ሳይሆን ሀብት የማያባክን፣ እያንዳንዷን ሳንቲም ደምሮ ወደ ልማት የሚያውል መሪ መሆናችሁን መንግስትና የኢትዮጵያ ሕዝብ ይጠብቃል።
በመቀጠልም አዲስ የካቢኔ አባላት የስራ ልምድና የትምህርት ዝግጅት በመዘርዘር ምክር ቤቱ እንዲያጸድቅላቸው ጠይቋል። ከተሿሚዎቹ ኢንጂነር አይሻ መሐመድ የመከላከያ ሚኒስትር፣ ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር፣ የአዲስ አበባ ምክትል ከንቲባ የነበሩት ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስትር ይገኙባቸዋል።
ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለቀረቡላቸው ጥያቄዎችም ማብራሪያ ሰጥቷል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ዛሬ ከተሾሙት መካከል ዶክተር ሂሩት ወልደ ማርያም የሳይንስና ከፍተኛ ትምህርት ሚኒስትር፣ ወይዘሮ የዓለም ጸጋይ አስፋው የሴቶች ሕጻናትና ወጣቶች ጉዳይ ሚኒስትር፣ ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስትር ሆነው ተሾመዋል። የአዳማ ከተማ ከንቲባ፣ የኦሮሚያ የፍትህ ቢሮ ኃላፊ ሆነው የሰሩትና በአሁኑ ወቅት የኦሮሞ ዴሞክራሲያዊ ፓርቲ ጽህፈት ቤትን የሚመሩት ወይዘሮ አዳነች አቤቤ የገቢዎች ሚኒስትር ናቸው። ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን ኮሚሽነር ሆነው ተሾመዋል። አዲስ የተቋቋመውና ወይዘሮ ሙፈሪያት የተሾሙበት የሰላም ሚኒስቴር ስምና ግብር ገና ካሁኑ መነጋገሪያ ሆኗል። በአዲሱ የኢትዮጵያ መንግስት አወቃቀር መሰረት የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የፋይናንስ ደህንነት መረጃ ማዕከል፣ የፌዴራል ፖሊስ ኮሚሽን፣ የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ፣ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ እንደዚሁም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የኢትዮጵያ የውጭ ግንኙነት ስትራቴጂክ ጥናት ኢንስቲትዩት ተጠሪነታቸው ለዚሁ ተቋም ይሆናል። የመቀለው ወኪላችን ሚሊዮን ኃይለስላሴ ያነጋገራቸው ባለሙያዎች የሴቶቹ ሹመት አቅም ወይስ ውክልና የሚለውን ጥያቄ ያነሳሉ።
ዛሬ አዲሱ ካቢኔያቸውን ለሕዝብ ተወካዮች ምክር ቤት አቅርበው ያጸደቁት የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላምና ጸጥታ የሚከታተሉ ሚኒስቴር መስሪያ ቤቶችን ጨምሮ ግማሽ የካቢኔያቸውን ቦታ ለሴት አመራሮች ሰጥተዋል። በመቀለ ዩኒቨርሲቲ የፖለቲካል ሳይንስ መምህርት የሆኑት ብርሃን ሀብቴ በርከት ያሉ ሴቶች በሚኒስተርነት ወደ አመራር መምጣታቸው ለወቅታዊ ሀገራዊ ችግር ትልቅ ትርጉም አለው ይላሉ። በተለይም የሀገሪቱ ሰላም ወደ ተቻለ ሁኔታ ለማሸጋገር ሴቶች ትልቅ ሚና ይጫወታሉ ብለው እንደሚጠብቁም ገልጸዋል።
አሁን ያለው የፖለቲካ ትኩሳትም በተለይ በጣም ጥሩ ያልሆኑ ነገሮች ያለበት፣ በተለይ አገሪቱ አደጋ ውስጥ ያለችበትና በተለይ ትልቁ ነገር ደግሞ አንድና አንድ ነገር ሰላም ነው። ስለዚህ ሰላምን ከማምጣት አንጻር ትልቅ ሚና ይጫወታሉ ብዬ ነው የማስበው።
በተደጋጋሚ ሀገሪቱ ውስጥ እየታዩ ባሉ ችግሮች ሴቶች ዋነኛ ገፈት ቀማሽ ሆነው እንዳለ የገለጹት የፖለቲካል ሳይንስ መምህሯ ብርሃን ሀብቴ ጊዜው አቅማቸው የሚያሳዩበት፣ ለሀገሪቱ ችግርም መውጫ መንገድ የሚጠቁምበት ይሆናል የሚል ግምት እንዳላቸው ጠቅሰዋል። በሌላ በኩል በአዲሱ ካቢኔ ጥርጣሬ ያላቸው አካላትም አልጠፉም። የመቀለ ዩኒቨርሲቲው መምህር አቶ ሐጎስ ገብረ ሕይወት ከእነዚህ መካከል ናቸው።
ሴቶች በፖለቲካ ስራ ውስጥ ወይም ደግሞ በኃላፊነት በሚኒስተርነት ደረጃ መግባት አለባቸው ከሚል አንጻር የተሰራው ስራ ጥሩ ነው። ነገር ግን እዚህ ላይ መታየት ያለበት ሴቶቹ በአቅም ደረጃ ነው የገቡ ወይስ ለውክልና ተብሎ ነው? ወይም ሴት መግባት አለባቸው በሴትነታቸው ነው ወይስ አቅም necessary criteria ውን ያሟላሉ፣ የተሰጣቸውን ኃላፊነት በአግባቡ ይወጣሉ ወይ የሚል ግን የራሴ የተወሰነ ጥርጣሬ አለኝ።
የፖለቲካል ሳይንስ መምህሯ ብርሃን ሀብቴ በበኩላቸው የሁሉም አመራሮች ብቃት በሂደት የሚታይ ይሆናል ሲሉ ይገልጻሉ።
ብቃት አላቸው የላቸው የሚለው ነገር ካየን በኋላ ነው ያንን ነገር ልንመሰክር የምንችለው። ነገር ግን ያለውን ችግር ከመቅረፍ አንጻር ግን at least ትልቅ እርምጃ ነው ብዬ ነው የማስበው። በኮታ ከሆነ ትክክል አይደለም። ይሄም በአግባቡ ህብረተሰቡ የሚፈልጋቸውን መልሶች ሊሰጥ የሚችል አካል መቀመጥ አለበት ብዬ ነው እኔ በግል የማስበው። እነዛ ሚኒስቴር መስሪያ ቤት ላይ ያሉ ሴቶችን በኋላ ላይ ነው ልንገመግም የምንችለው። ምን ያህል ሰሩ፣ ምን ያህል ውጤታማ የሆነ ስራ ሰርተዋል የሚባለው ነገር በኋላ ነው የሚመጣው።
ካቢኔ በተደጋጋሚ መቀየሩ ብዙም ያላስደሰታቸው ምሁራንም አሉ። የመቀለ ዩኒቨርሲቲ መምህር አቶ ሸዊት ገብረ እግዚአብሔር እንደ አዲስ የተዋቀረው ካቢኔ እንደ በፊቱ ሳይሆን በተሻለ ሁኔታ ጊዜ ሊሰጠው ይገባል ባይ ናቸው።
ካቢኔው በየጊዜው አስፈላጊ በሆነበት ሰዓት ቢቀያየር ወይም እየተስተካከለ ቢሄድ፣ ለውጦች ቢካሄዱ ችግር የለውም። ግን እነዚህ አይነት ለውጦች በጣም በ frequently ቶሎ ቶሎ ሲደረጉና ባጠረ ጊዜ ውስጥ ቦታዎች እየተቀያየሩ ሲመጡ ምናልባት የሚሾሙት ሰዎች ላይ ያለመረጋጋት ስሜት ሊፈጥር ይችላል። የመንግስት official ኦቹ ተሿሚዎችም ስራቸውን ተረጋግተው በአግባቡ እንዳይሰሩ ሊያረጋቸው ይችላል ብዬ አስባለሁ። ስለዚህ ከዚህ በኋላ hopefully በአጭር ጊዜ ውስጥ እንደዛ በጣም total የሆነ shift ይኖራል ብዬ አልጠብቅም። ስለዚህ አሁን የተመረጡት ሰዎች የመረጋጋት እና ሰርተው የሚያሳዩበት ጊዜ ያስፈልጋቸዋል ብዬ አስባለሁ።
አስተያየታቸው ለDW የሰጡት ሴት የፖለቲካል ሳይንስ መምህሯ ብርሃን ሀብቴም ተመሳሳይ ሀሳብ አላቸው።
የተዋቀረው ካቢኔ የተወሰነ ጊዜ መኖር አለበት። ጊዜ የራሱ የሚሰጠው ነገር አለ፣ የሚሰጠው ስዕል አለ። ብቃታቸውንም ወይም ደግሞ ለውጥ የማምጣት እንትናቸውን የሚያሳየን ትንሽ ከቆዩ ነው። ቶሎ ቶሎ መቀያየሩ ራሱ ሌላ ችግር ነው የሚያመጣው እና ጊዜውን እንስጣቸው፣ እድሉን እንስጣቸው እና ለውጥ እንጠብቃለን ብዬ ነው የማስበው።
አዲሱ ካቢኔ የሀገሪቱ ሰላም ወደ ተሻለ ሁኔታ የማሸጋገርና የሕዝብ ጥያቄዎች የመመለስ ትልቅ ኃላፊነት እንዳለበት አስተያየታቸው የሰጡን ሁሉም ምሁራን ተናግረዋል። ለDW ዘገባ ሚሊዮን ኃይለሥላሴ ከመቀለ።
ከሹመት ወደ እስርን የተመለከተ ዘገባ ተሻግረናል። የማህበራዊ መገናኛ ዘዴዎች ተጠቃሚዎች የኢትዮጵያ መንግስት ከአዲስ አበባ አስሯቸዋል ያሏቸውን ወጣቶች እንዲፈታ የሚጠይቅ ዘመቻ እያካሄዱ ነው። ወጣቶቹ የታሰሩት የኦሮሞ ነጻነት ግንባር አመራሮችን ለመቀበል በከተማዋ ተዘጋጅቶ በነበረ መርሃ ግብር ወቅት ሁከትና ግጭት ከተቀሰቀሰ በኋላ ነበር። በከተማዋ ስለተፈጠረው ግጭት ማብራሪያ የሰጡት የአዲስ አበባ ከተማ ፖሊስ ኮሚሽን ኮሚሽነር ጀኔራል ደግፌ በዲ የሰንደቅ ዓላማ አሰቃቀል ጉዳይ የግጭት መንስኤ መሆኑን ተናግረው ነበር። ጀኔራል ደግፌ ከ3 ሳምንታት በፊት በሰጡት ጋዜጣዊ መግለጫ በሁከቱ ተሳትፈዋል ያሏቸው 1204 ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረው ነበር። በቁጥጥር ስር የዋሉት ዜጎች ለህንጸት ወደ ጦላይ መላካቸውንም ጀኔራል ደግፌ በመግለጫቸው አስታውቀዋል። የታሰሩት ወጣቶች ለፍርድ አለመቅረባቸውና ለረጅም ጊዜ ታስረው መቆየታቸው ያሳሰባቸው የማህበራዊ ድረገጾች ተጠቃሚ ኢትዮጵያውያን ታዲያ ፍቷቸው ሲሉ ድምፃቸውን እያሰሙ ነው። ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ አለው።
ከትላንት ጀምሮ ነገ የሚያበቃ የማህበራዊ ድረገጽ ዘመቻ እየተካሄደ ነው። ስለ አዲስ አበባ ዝም አልልም በሚል መሪ መፈክር የአዲስ አበባ ወጣቶች እንዲፈቱ የሚጠይቅ ዘመቻ። ሀሳቡን ከፈለቁት አንዱ የሆነውንና በሰብአዊ መብት ጉዳዮች በንቃት የሚሳተፈው ወጣት ሀብታሙ ምናልን አነጋግረነዋል።
የዚህ campaign ሀሳብ የብዙ ሰዎች ነው። የሀገር ውስጥም በውጭም ያሉ ልጆች የሁሉም ሰው ሀሳብ ነው። እኛም ስንነሳው ምናልባት ይሄ ነገር ከተፈጸመ አሁን ወደ አንድ ወር እየመጣው ነው። በዚህ ጊዜ ውስጥ እስካሁንም ዝም ያልነው፣ campaign ም ያልሰራው፣ ህዝቡም ለምን ብሎ ያልጠየቀው ያው ችግሮች እስኪረጋጉ ድረስ አብይ የሚወስደውን ይሄ የመደመር ፖሊሲም የመደገፍም የመቀበልና ጊዜ የመስጠትን ጉዳይ ነበረ። ነገር ግን ጊዜው እየቆየ ሲመጣ እንደውም አሁንም ድረስ አንዳንድ ቦታዎች ላይ የመያዝ የማሰር ቀጠለ። አንደኛ አዲስ አበባ ልጆች ምንም ነገር ያደረጉት የለም። ሁለተኛ በዕለቱ በቡራዩ በተፈጠረው ችግር ምክንያት ህብረተሰቡ እንደውም የአዲስ አበባ ህዝብ የተለያዩ ገቢዎችን ያሰባሰበ የተለያዩ ገንዘቦችን ይዞ ከእንደገና ማቴሪያሎችን የሚሰጡበት ሰዓት ሲመለሱ ተይዘው ሁሉ እስር ቤት አሁን ድረስ ያሉ አሉ እና ይህ ፍትሐዊ አይደለም። ምክንያቱም እስካሁን ድረስ ከአንድ ወር በላይ ቸዋል፣ ታስረዋል። ያጠፉ ጥፋት ካለ በፍትህ በፍርድ መጠየቅ አለባቸው። ካጠፉ እኛም ቢጠየቁ አይከፋንም። ነገር ግን ያላጠፉበት ነገር ካለ ግን ዝም ብሎ ወስዶ መውሰድና ወደ አንድ ካምፕ አስገብቶ ጦላይ እነሱን ማሰር፣ ከቤተሰብ ጋር እንዳይገናኙ ማድረግ፣ ያሉበት ቤተሰብ እንዳያውቅ ማድረግ ራሱ ኢፍትሐዊ ነው። ምናልባት social media ን ብታየው ምናልባት እስከ ነገ ድረስ የሚኖረው የአዲስ አበባ ብቻ ነው። በጣም ብዙ ነው። እኛ እንዲሁም ከምንጠብቀው በላይ ብሔርተኛ አቀንቃኝ የምንላቸው ሁሉ ይህንን ጉዳይ ይዘውልን ስለመጡ በጣም ከምንጠብቀው በላይ ተሳክቶልናል።
በዚህ ዘመቻ ተሳታፊ በመሆን በፌስቡክ ገጻቸው ከተቀላቀሉት የተወሰኑትን አነጋግረናል። ጋዜጠኛ ኤልያስ ገብሩ።
ባለፈው ዓመት ኢትዮጵያ ውስጥ አንጻራዊ ለውጥ መጥቷል ከተባለበት አንዱ በግፍ የታሰሩ የህሊና የፖለቲከኛ እስረኞች መፈታታቸው ነበርና በዘንድሮ ዓመትም ደግሞ መሰል ነገር ከዚህ ቀደም የነበረው ነገር ተመልሶ የገባበት ሁኔታ ያየ ነው። ለስርቆት ሺሻ ቤት የነበሩ፣ ጫት ቤት የነበሩ ተብለው ነው ልጆች ታፍሰው የታሰሩት ወደ ወታደራዊ ካምፕም ጦላይ የሄዱት ማለት ነው። ይሄ አግባብ አይደለም። ለውጡ የቱ ጋር ነው የሚል ጥያቄ ታነሳለህ። እንደዚህ አይነት ነገሮች መቀጠል የለባቸውም። ሰው እየታሰረ እየተፈታ እየታሰረ እየተፈታ ይሄ አዙሪት በትክክል መቆም መቻል አለበት።
ሌላው የዘመቻው ተሳታፊ ፖለቲከኛው ዳንኤል ሽበሺ በበኩሉ ተከታዩን ብሎናል።
እኛ የታገለ ነው፣ ስንታገልም የኖር ነው። አሁንም እየታገልን ያለ ነው። እንደዚህ አይነት በጅምላ ሰው ልጅን ማፈስ፣ እና አፍሶ ህዝብ በማያውቅበት ቦታ በስልጠና ስም ወይም በመሰለ መንገድ ሰውን ወስዶ በረሃ ላይ መቅጣት ነው። ከ1000 በላይ ወጣት ነው እና ያንን ወስዶ በረሃ ላይ ማሰቃየት ተገቢ አይደለም። እኔ የታገልኩት ሰው ልጅ በጅምላ እንዲታሰር፣ በጅምላ እንዲጨፈጨፍ፣ በጅምላ እንዲደበደብ አይደለም። ሰው በወንጀል ወንጀል የሰራ ሰው በወንጀሉ ይጠየቃል። ህግ ያለበት ሀገር ነው። መንግስት ያለበት ሀገር ነው ይህ ሀገር። ስለዚህ በህግ ሰው መጠየቅ አለበት እንጂ በደፈናው ሰው ወስዶ ሰብስቦ ወስዶ በጅምላ ማሰር ተገቢ አይደለም። ይሄ ጉዳይ በጣም አሳምሞኛል፣ በጣም አሞኛል። በጣም ነው የተሰማኝ። የአዲስ አበባ ወጣቶች ጉዳይ እጅግ በጣም አሳሳቢ ነው። ይሄ መንገድ የነመለስ መንገድ ነው። እነመለስ ኃይለማርያም ይህን እንደዚህ ነገር አድርገዋል። ስለዚህ በዚህ ምክንያት ነው ወደ ዘመቻው የተቀላቀልኩት እና አሁንም ቢሆን በአስቸኳይ እንዲፈቱልን እንጠይቃለን።
ዘመቻው ነገ የሚያበቃ ሲሆን መንግስት ወጣቶቹን ይፈታል ተብሎ እየተጠበቀ ነው። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ዘመቻው ነገ ያበቃል። የኢትዮጵያ ፖሊስ ኮሚሽን ኮሚሽነር አቶ ዘይኑ ጀማል ግን በሚቀጥለው ሐሙስ ታስረዋል የተባሉ ዜጎች እንደሚፈቱ ለDW ተናግረዋል። አቶ ዘይኑ ጀማልን አዜብ ታደሰ አነጋግራቸዋለች።
ዘገባችሁ የታሰሩት የአዲስ አበባ ወጣቶች እንደው ዘገባ ትክክል አይደለም። ከመስከረም 2 እስከ መስከረም 8 ድረስ አዲስ አበባ ውስጥ በተፈጠረው ሁከትና ብጥብጥ የተሳተፉ ወጣቶች ብቻ አይደሉም፣ የተለያዩ ግለሰቦች ናቸው። ቀጥታም ሆነ ተዘዋዋሪ ተሳትፎ ያላቸው፣ ከነዛ ውስጥ ግድያና አካል ጉዳት እንዲሁም ከፍተኛ የሆነ ንብረት ቀጥታ ተሳትፎ ያነሰ ወንጀል የፈጸሙ ግለሰቦች ለይተን ከለየን በኋላ 83 ሰዎች ለፍርድ አቅርበናል። ሌሎች ደግሞ 1204 የሚሆኑ ከዛ እንደፈጸሙ በብጥብጡ ከፍተኛ ሚና የነበራቸው ምን ሲደረጉ ይሻላል የሚል ውይይት ከተደረገ በኋላ የሁሉ ዜጋ አስሮ ለፍርድ አቅርቦ እንትን ከማድረግ የተወሰነ ጊዜ የሕግ የበላይነት እንዲያውቁ፣ እንዲመከሩ፣ እርምት እንዲያደርጉ፣ የፈጸሙት ወንጀልን በተመለከተ መጽጸታቸው ራሳቸው እንዲገልጹ ጊዜ ተሰጥቷቸው ነው ወደ ህብረተሰቡ ሊገቡ ይቻላል። ለአጠቃላይ ለሀገሪቱ ለዘላቂ ሰላምም ለአዲስ አበባም ዘላቂ ሰላም ይሄ ቢደረግ ይቻላል ብሎ ስምምነት ተደርሶ ነው ወደ ጦላይ እንዲሄድና ለአንድ ወር እየተሰጣቸው መርሃ ግብር ተዘጋጅቶ አሁን ነው ያለው።
ይቆራረጣል።
የሎጂስቲክስ እጥረት አጋጥሞን ወደ ቅዳሜ ከቀር ሐሙስ እንደሚፈቱ ተስፋ እናደርጋለን። ሐሙስ ይወጣሉ ብለን እንገምታለን።
የስልክ ጥራቱ በጣም ዝቅተኛ በመሆኑ ምክንያት ለዘገባችን የጥራት መጓደል ይቅርታ እንጠይቃለን። ወደ ኢትዮጵያ የምንደውላቸው ስልኮች እንደዚህ የጥራት መጓደል በተደጋጋሚ እየገጠመን ነው። ወደሚቀጥለው ዘገባችን እንሻገራለን። ጠቅላይ ሚኒስትር አብይ አህመድና መንግስታቸው የማሻሻያ እርምጃ መውሰዳቸውን እንደሚቀጥሉ ዶክተር አርከበ ዕቁባይ በለንደን በመካሄድ ላይ በሚገኘው የንግድና የመዋዕለ ንዋይ የምክክር መድረክ ተናገሩ። በለንደን ከተማ በዛሬው ዕለት በተካሄደው የኢትዮጵያና የዩናይትድ ኪንግደም ዓመታዊ የንግድና የመዋዕለ ንዋይ የምክክር መድረክ ሁሉም የስራ ዘርፎች ለንግድ ክፍት መሆናቸውን የጠቅላይ ሚኒስትሩ ልዩ የኢኮኖሚ አማካሪ ተናግረዋል። በውይይት መድረኩ በዶክተር አርከበ ዕቁባይ የተመራው የኢትዮጵያ ልዑካን ቡድን ከ30 በላይ ኩባንያዎች ጋር ተሳትፏል። የለንደኑ ወኪላችን ሀና ደምሴ መድረኩን ተከታትላ የሚከተለውን ዘገባ አቀብላናለች።
የብሪታንያና የኢትዮጵያ የንግድና የመዋለ ንዋይ ፍሰት ትብብር ሸንጎ ዛሬ በብሪታንያ ዋና ከተማ ለንደን ሲካሄድ ኢትዮጵያ በሚቀጥሉት ጥቂት ወራት ከእስካሁኑ በበለጠ ለንግድና ኢንቨስትመንት ምቹ ትሆናለች ሲሉ ዶክተር አርከበ ዕቁባይ የኢትዮጵያ ጠቅላይ ሚኒስትር የምጣኔ ሀብት አማካሪ ዛሬ በለንደን የኢትዮጵያና የብሪታንያ የንግድና የመዋለ ንዋይ ፍሰት ሸንጎ ላይ ተናግረዋል።
የመጣሁበት ዋና ምክንያት በ2018 የ UK ኢትዮጵያ Trade and Investment Forum የሚካሄድበት ቀን ስለሆነ ዛሬ በርካታ ከእንግሊዝ ሀገር በኢንቨስትመንትም በንግድ ስራም መሰማራት የሚፈልጉና የእንግሊዝ መንግስትን ተወካዮች ባሉበት ኢትዮጵያ ለኢንቨስትመንት የተመቻቸ ሀገር መሆኑ፣ አሁን ያለው ወቅታዊ ሁኔታ ኢትዮጵያ ምን እንደሚመስል ለመግለጽ ነበር የመጣሁት። እንደተከታተልሽው ስለ ኢትዮጵያ የማወቅ ጉጉት አለ። And አገር ቤት ደግሞ ሁኔታዎች ሁሉ በጣም እየተሻሻሉ ናቸው ያሉት። ለኢንቨስትመንት በአፍሪካ ውስጥ የተመቻቸ ሀገር ካለ ለእኔ ኢትዮጵያ ነው ቀዳሚ ብዬ ነው የማምነው።
የብሪታንያ የንግድ ማህበር የበላይ ኃላፊ ንግግር የተጀመረው ሸንጎ በብሪታንያ የኢትዮጵያ አምባሳደር ዶክተር ኃይለ ሚካኤል አበራ እንዲሁም የሁሉም ፓርቲዎች ህብረት የኢትዮጵያና የጅቡቲ ተወካይ የፓርላማ አባል ሎረንስ ሮቢንሰን በየተራ በኢትዮጵያ መዋለ ንዋያቸውን ለማፍሰስ ፍላጎት ላላቸው ነጋዴዎችና ለተቀሩት ተሰብሳቢዎች ንግግር አድርገዋል። በኢትዮጵያ የተለያዩ የኢንዱስትሪ ከተሞችን መጎብኘታቸውን የተናገሩት የጠቅላይ ሚኒስትሯ ቴሬዛ ሜይ የኢትዮጵያ የንግድ መልእክተኛ ጀርሚ ሎርፌ የኢትዮጵያ መንግስት የንግድና ኢንዱስትሪውን ለማሳደግ እያደረገ ያለውን ጥረት አድንቀው በተለይ የአካል ጉዳተኞችን በስራው ዘርፍ ለማካተት የጀመረውን ጥረት አወድሰዋል። በቅርቡ የኢትዮጵያ አየር መንገድ ወደ ብሪታንያ የሚያደርገውን በረራ ከዋና ከተማዋ ለንደን በተጨማሪ በማንቸስተር ከተማ በመጪው የፈረንጆች ዓመት ያቀደውን ጉዞ በንግድና ኢንዱስትሪው ለሚደረገው ጥረት እገዛ እንዳለው ጠቁመዋል። በኢትዮጵያ ለመስራት ለሚገቡ ዜጎቻቸው በጥንቃቄ እንዲያስቡበትና የሚሰማሩበትም ስራ የህብረተሰቡን ጥቅም የሚያካትት መሆን እንዳለበት ጠቁመዋል። የኢትዮጵያ ጠቅላይ ሚኒስትር የምጣኔ ሀብት አማካሪ ዶክተር አርከበ ዕቁባይ መንግስት በኢትዮጵያ መዋለ ንዋያቸውን ለሚያፈሱ ባለሀብቶች ምቹ ሁኔታን ከማዘጋጀቱም በላይ ባለሀብቶች የሚያቀርቡትን ቅሬታ ለመስማትና መፍትሄ ለመፈለግ ከመቼውም ጊዜ በላይ መዘጋጀቱን ገልጸዋል።
ብዙዎቹ አሁን አንድ በአንድም እየመጡ ተጨማሪ መረጃ እየጠየቁ ነው። ከ UK ኢንቨስተሮች በተጨማሪ ከኢትዮጵያም ከ30 እስከ 40 የሚሆኑ ኢትዮጵያውያኖችም ባለሀብቶች እዚህ መጥተዋል። ከነሱ ጋራ ውይይትም ያደርጋሉ። አሁን የማየው የበለጠ የኢንቨስትመንት ፍላጎት እንዳለና ኢትዮጵያ ውስጥ ያለው ሁኔታም በአዎንታ የመከታተል ሁኔታ ነው ያለው።
ከአዲስ አበባ ነው የመጣሁት። HH Engineering የሚባል የመኪና መገጣጠሚያ ያለኝ እና import export ነው የሚሰራ። ንግድ ለንግድ ፍለጋ ነው የመጣ ነው። እኔ በ manufacturing ሁለት factory ዎችን አብሮ ለመስራት ጠይቆኝ እየተነጋገርን ያለ ነው።
በኢትዮጵያ እንደ ሌሎች ሀገሮች ሁሉ አልፎ አልፎ የተለያዩ ችግሮች ቢኖሩም እነኚህ ችግሮች በረጅም ጊዜ እቅድና ስራ የሚፈቱ መሆናቸውን በውይይቱ ተገልጿል። መንግስት በኢንዱስትሪ ያዘጋጃቸው ከተሞች የውሃ፣ የመብራት፣ የመገናኛና የመሳሰሉት አቅርቦቶች የተሟሉላቸው ስለሆነ ነጋዴዎች የተገነቡትን የግንባታ ከተሞች ተመልክተው በእነሱ እንዲሰሩ መልእክታቸውን አስተላልፈዋል። የዋፋ የገበያና የማስታወቂያ ኃላፊ ፋንታዬ ገበየው ይህንን የንግድ ለንግድ ትስስር ለመፍጠር ላለፉት 3 ዓመታት ሰርተናል፣ በየዓመቱ ያየነው ለውጥ ከፍተኛ ነው ሲሉ ለDW ሬዲዮ ተናግረዋል።
ለንደን ላይ ይሄኛውን ስናዘጋጅ ለሶስተኛ ጊዜ ነው። በየጊዜው አዳዲስ ነገሮችና የተለያዩ ነገሮችን እናገኛለን። ራሱን እየደገምን ሳይሆን አዳዲስ ነገሮችን እናገኛለን። ለምሳሌ ይሄኛው የኢንቨስትመንት ፎረም ላይ በጣም ትኩረት አድርገን የሄድነው የማኑፋክቸሪንግ ዘርፍ፣ የማዕድን ዘርፉ ላይ ነው። አሁን በተለይ ደግሞ የእኛ እንደምታያቸው ኤግዚቢሽን አለ። የቡና፣ የቅባት እህሎችን ይዘን መጥተናል።
DW ሬዲዮ ሀና ደምሴ ለንደን።
ከትናንት በስቲያ እሁድ በጀርመን ባየርን ማለትም በባቫሪያ ፌዴራል ግዛት የተካሄደው የአካባቢ ምርጫ ውጤት የሀገሪቱን ፖለቲካዊ አካሄድ አነጋጋሪ አድርጎታል። የክርስቲያን ሶሻል ህብረት ባለፉት 70 ዓመታት ታሪኩ እንደዚህ አይነት ዝቅተኛ የመራጭ ድምፅ አግኝቶ አያውቅም። የሶሻል ዴሞክራቶቹም እንደዚሁ አናሳ ድምፅ በማግኘት አምስተኛ ሆነው የወጡበት ጊዜ የለም። ባቫሪያ ላይ የተነሳው ጥያቄ በርሊን ላይ ደርሷል ይላል የበርሊኑ ዘጋቢያችን ይልማ ኃይለ ሚካኤል።
የደረሰው እንደተገመተ ሆኗል። በከተማው በሙኒክ ላይ ትላንት የተሰማው ክርክር አሁን ከዛ አልፎ ዛሬ በርሊን ገብቷል። በቻንስለሯ የሚመራውን የጣምራውን መንግስት ዕጣ ዕድል አሁን ጉዳዩ ከሮ እሱንም ጥያቄ ውስጥ አስገብተዋል። የጣምራው መንግስት ሊፈርስ ይችላል የሚለውን ግምታቸውን የሶሻል ዲሞክራቱ ፓርቲ ተወካይ የቀድሞ የጤና ጥበቃ ሚኒስትር ሚስተር ላውተር ባህ ዛሬ ጠዋት ሲጠየቁ መጪውን ሁኔታ እሳቸው ጠረጴዛው ላይ ዘርግፈዋል።
Sind jetzt selbst natürlich
በአሁኑ ሰዓት የምንገኝበት ሁኔታ ጥሩ አይደለም። ይህ ለእኛ ግልጽ ነው። ይህ ሁኔታ ካልተቀየረ ደግሞ ዝም ብለን ምንም ነገር እንዳልሆነ የምንቀጥልበት ምንም ምክንያት የለም። መስተካከል ያለበት ነገር አለ። ከላይ እስከ ታች ብዙ ነገሮች መቀየር አለባቸው። ያ ካልሆነ ደግሞ የጣምራው መንግስት ውስጥ ዝም ብለን እኛ የምንቆይበት ምንም ምክንያት የለም በሚለው አነጋገራቸው ፖለቲከኛው የበርሊኑን የጣምራ መንግስት የስራ ዘመን ዛሬ ጥያቄ ውስጥ እንዲገባ አድርገዋል። እሳቸውም ብቻቸውን አይደሉም። የድርጅቱ አባሎችም የሶሻል ዲሞክራቶቹ አሁን ድርጅታቸው እዚያ ባቫሪያ ውስጥ ባገኘው አናሳ ድምፅ እጅግ አድርገው ተበሳጭተዋል። እነሱም ድሮውኑም መንግስት ምስረታ ውስጥ ከመሳተፍ የተቃውሞ ወንበሩን መያዝ ለድርጅቱ ይጠቅማል ወደሚለው የቆየ አቋማቸው ተመልሰዋል።
የክርስቲያን ዲሞክራቶቹም ቢሆኑ በተራቸው በእህት ፓርቲያቸው በሲኤስዩ ላይ እነሱም ተነስተዋል። የድርጅቱ ሊቀመንበርና ሌሎቹም ድርጅቱን ወክለው ምርጫ ውስጥ የተሳተፉት ፖለቲከኞች ባለፉት ጊዜያት እነዚህ ሰዎች ያራመዱት የፖለቲካ አቋም በድርጅቱ ተገምግሞና ተጠንቶ በእነሱ ላይ እርምጃ መውሰድ ይገባል የሚለውን አስተያየታቸውን የክርስቲያን ዲሞክራቱ ፖለቲከኛ ሚስተር ኖርበርት ሩትገን በዛሬው ዕለት በእነሱ ላይ ይህን የመሰለ ጥያቄ እሳቸው አንስተዋል። በዚህ አነጋገራቸውም በተዘዋዋሪ ተመልካቾች እንዳሉት ሁለቱን ሰዎች የአገር አስተዳደሩን ሚኒስትር ሚስተር ዜሆፈርና ጠቅላይ ሚኒስትር ማርኩስ ዞደርን ተጠያቂ ለማድረግ የተሰነዘረ ሀሳብ እንደሆነም ደርሰውባቸዋል። ለመጀመሪያ ጊዜ በታሪካቸው ውስጥ ጥቂት ድምፅ በማግኘት የተደናገጡት የሲኤስዩ አባሎችም የድርጅቱ ሊቀመንበር ሚስተር ሆርስት ዜሆፈር ቦታውን ለቀው ለሌላ ሰው ወንበራቸውን እንዲያስረክቡ ሚኒስትሩን ዛሬ ጠይቀዋል። የእሳቸው መቆየት ጥያቄ ውስጥ ሲገባ ጠቅላይ ሚኒስትር ማርኮስ ዙደር ገና የምወጣው ኃላፊነት አለብኝ ብለው ኳሷን መልሰው ወደ ሌላ ሰው ወርውረዋል።
Ich gehe davon aus, dass meine
የድርጅታችን የበላይ አካል በያዝከው ኃላፊነት በስራ ላይ ቀጥል እንደሚለኝ ተስፋ አደርጋለሁ። በአሁኑ ሰዓት ካሉት ተወዳጅ ፖለቲከኞች መካከል እኔ አንደኛው ሰው ነኝ። ድርጅቱን መርቶ አንድ አድርጎ የሚጓዝ አንድ መሪም በአሁኑ ሰዓት ፓርቲው የግድ ያስፈልገዋል። እኔ ስራዬን በጠቅላይ ሚኒስትርነት ከጀመርኩ ይሄው አሁን እንደሚታወቀው ገና ስድስተኛ ወሬ ነው። ከምርጫው በኋላ ከፊታችን የተደቀነውን የባቫሪያ ክፍለ ሀገር መንግስት ለማቋቋም ኃላፊነቱ በእኔ ላይ ወድቋል ብለው ጠቅላይ ሚኒስትር ዙደር ኳሷን የችግሮች ሁሉ መነሻ ምክንያት ናቸው ተብለው እዚህ በሚከሰሱት በአገር አስተዳደሩ ሚኒስትር ላይ ወርውረዋል። ውይይቱ ተጀመረ እንጂ ማሰሪያ እዚህ ገና አላገኘም። ከ2 ሳምንት በኋላ ደግሞ እዚህ ጀርመን ሀገር በሄሰን ክፍለ ሀገር የሸንጎ ምርጫ ይካሄዳል። እዚያ ላይ እንዳለፉት ጊዜያት የክርስቲያን ዲሞክራቶቹና የሶሻል ዲሞክራቶቹ ከተሸነፉ ደግሞ እዚህ ቀጥለው የሚነሱትን ጥያቄዎች መገመት ከባድ አይደለም። ይልማ ኃይለ ሚካኤል ለDW ከበርሊን ከተማ።
ሁለት አንገብጋቢ ጉዳዮችን ማለትም ስደትና የአየር ንብረት ለውጥን የሚመለከቱ ዘገባዎቻችን ሊደመጡ ሰዓታቸውን ይጠብቃሉ። ከዛ በፊት ግን በሙዚቃ ፋታ እንወስዳለን። ሰላም ሀዋ፣ ኪሮስ አለማየሁ። ያለን ሰዓት የሙዚቃ ግብዣችን ከዚህ በላይ እንድንሄድ አላስቻለንም። በዛሬው የጤናና አካባቢ መሰናዶ ዳግማዊ ሲሳይ በአየር ንብረት ለውጥ ጉዳይ ላይ ባለሙያ አነጋግሯል። አብራችሁን ቆዩ።
ጤናና አካባቢ።
በቅርቡ ኢንዶኔዥያን የመታው አውሎ ነፋስ የቀላቀለ ጎርፍ የበርካታ ሰዎችን ሕይወት ሲያሳጣ በንብረት ላይ የሚያደረሰው ውድመት ቀላል የሚባል አይደለም። በአውሮፓም ከጊዜ ወደ ጊዜ እየተቀየረ የመጣው የአየር ንብረት የዚሁ የአየር ንብረት ለውጥ ውጤት መሆኑን ባለሙያዎች ይናገራሉ። ድሮ ድሮ ቢሆን በዚህ ወቅት በአውሮፓ ከባድ ቅዝቃዜ የነበረ ሲሆን ያለፉትን 2 ዓመታት እየታየ የመጣው የመሞቅ አዝማሚያ ሀገራቱን ማሳሰቡም አልቀረም። ዘርፉ ምሁራን ለዚህ ሁሉ ጥፋት ተጠያቂዎቹ ያደጉት ሀገራት ወደ ከባቢ አየር የሚለቁት የካርቦን ዳይኦክሳይድ መጠን መጨመር መሆኑን ይናገራሉ። የኪዮቶና የፓሪሱ ስምምነቶች እነዚሁ ሀገራት ዓለምን ከጥፋት እንዲታደጉ በአስገዳጅነት የገቡት ውል ቢሆንም ለማክበር ማንገራገርና ጥሎ መውጣትም እየታየበት ነው። አቶ ኤፍሬም ዘውዱ ሻውል በአዲስ አበባ ዩኒቨርሲቲ በአካባቢ ሳይንስ የማስትሬት ዲግሪያቸውን ሰርተዋል። በቤልጅየም አንትወርፐን ዩኒቨርሲቲ በኃይልና የአየር ንብረት ለውጥን በተመለከተ የድህረ ምረቃ ትምህርታቸውንም እንዲሁ ተከታትሏል። በተጨማሪነትም በአዲስ አበባ ዩኒቨርሲቲ ክልላዊ አካባቢያዊ ፕሮጀክቶችና በአንትወርፐን ዩኒቨርሲቲ የኃይል አጠቃቀምና ዘላቂነት ላይ ጥናትና ምርምር አድርገዋል። ስለ ወቅታዊውና አሳሳቢው የአየር ንብረት ለውጥ ከኔ ጋር አጭር ቆይታ አድርገዋል። ቆይታችሁን ከኛ ጋር ታደርጉ ዘንድ እጋብዛለሁ።
አቶ ኤፍሬም ለቃለ ምልልሱ በቅድሚያ ስለተባበሩኝ በDW አድማጮች ስም ከልብ አመሰግናለሁኝ። የአየር ንብረት ለውጥ የበርካታ ሕዝቦችን ሕይወት እያመሳቀለው ይገኛል። ጎርፍና ድርቅ በዋናነት መገለጫዎቹ እንደሆነም ይነገራል። በቅድሞም የኢንዶኔዥያውን ማንሳት እንችላለን። ይህ እንዴት እየሆነ እንዳለ በማብራራት ይጀምሩልኝ።
በጣም አመሰግናለሁ። ይሄ በዋናነት እንዴት ይመጣል? የሰው ልጅ እድገትን ተከትሎ በተለይ ከዚህ ከ industrial revolution በኋላ በጣም ብዙ ለአየር ንብረት መበከል አስተዋጽኦ የሚያበረክቱ ጋዞችን ወደ atmosphere emit እያደረገ ነው። በተለይ በዋናነት ከነዳጅ መጠቀምና የነዳጅ ምርቶችን በመጠቀም የሚደረግ እድገት ላይ የተመሰረተ ኢኮኖሚ ስለነበር የነበረው እስከዛሬ ድረስ በዋናነት አሁንም ያለው ያ ከፍተኛ የሆነ የአየር ብክለት አምጥቷል። የአየር ሙቀት መጨመርን የሚያስከትሉ በዋናነት እነ carbon dioxide ጋዞች፣ እነ methane፣ nitrous oxide እና ደግሞ fluorinated gases የሚባሉ አሉ። እነዚህ ኪዮቶ ፕሮቶኮል ላይ የተቀመጡ ኪዮቶ ጋዞች እነዛ ወደ አየር emit ባረግናቸው ቁጥር የሙቀት መጠኑን እየጨመሩ ይሄዳሉ atmosphere ኣችን ውስጥ። ይሄ የሙቀት መጠን እየጨመረ እንዲሄድ ያደርጋል። የሙቀት መጠን በጨመረ ቁጥር ደግሞ በውቅያኖሶች ላይ የሚነሱ ንፋሶችን አቅጣጫና impact ና intensity affect ያደርጋል። በዚህ ምክንያት የዝናብና የድርቅ ሁኔታ extreme weather event ኦች እንዲከሰቱ ምክንያት ይሆናል ማለት ነው። የዝናቡ ወቅት በአንድ በኩል ይዛባሉ፣ ሲመጡም ደግሞ ከፍተኛ intensity ያለው በጎርፍ መልክ የሚመጣ እና ጉዳት የሚያስከትል ዝናብ ሆኖ ይመጣል ማለት ነው።
ስለ አየር ንብረት ለውጥ ብዙ ነገሮች ተብሏል። አሁንም እየተባለ ይገኛል። አዳዲስ ጥናቶችም እየወጡ ይገኛሉ። ለመሆኑ በአዲስነት የተገኘና ለችግሩ መባባስ የሚጠቀስ ሌላ ተጨማሪ ምክንያት ይኖር ይሆን?
አሁን በቅርብ ጊዜ የሚወጣ ሪፖርት አለ። ይህም ሪፖርት እንደሚያሳየው ችግሮቹ already የሚታወቁ የተጠኑ ችግሮች ናቸው። ግን በደንብ articulated ሆነው ተጠናክረው አደጋውን በማሳየት ደረጃ ነው አሁን የወጡ ሪፖርቶች የበለጠ የሚያሳዩት። ከ pre industrial revolution ጊዜ በፊት ጀምሮ የዓለም ሙቀት እስካሁን ድረስ ባለው በ1 ዲግሪ ሴንቲግሬድ already ጨምሯል። ያ ማለት ከ0.8 እስከ 1.2 ዲግሪ ሴንቲግሬድ ባለ average ሙቀታችን ከፍ ብሏል ማለት ነው። ይሄ ራሱን የቻለ የሚያስከትላቸው ጉዳቶች አሉ ማለት ነው። አሁን ይሄንን trend ተከትላ ዓለም የምትሄድ ከሆነ የሙቀት መጠኑ የበለጠ እየጨመረ ይሄዳል። በቅርብ ጊዜ ያሉ ጥናቶች እንደሚናገሩት ከ1.5 ዲግሪ ሴንቲግሬድ በላይ እንዳይጨምር ወይም ካለፈ ደግሞ ከ2 ዲግሪ ሴንቲግሬድ በላይ እንዳይጨምር ስራዎች በከፍተኛ ደረጃ መሰራት አለባቸው ነው የሚለው። ይህንን ለማድረግ በሳይንስ የተደገፉ ብዙ ጥናቶች ተሰርተዋል። ለምሳሌ በአሁኑ ሰዓት በ atmosphere ውስጥ ያለው የካርበን ዳይኦክሳይድ መጠን 410 parts per million ነው።
ምን ማለት ነው? ለሱ አማርኛ ትርጉም እናገኝለታለን አቶ ኤፍሬም?
አዎ፣ 410 parts per million of carbon dioxide atmosphere ውስጥ አለ ማለት ከ1 ሚሊዮን የ atmosphere particles 410ሩ ካርበን ዳይኦክሳይድ ነው ማለት ነው። መሆን ያለበት 450 parts per million ነው። ይሄ በ2 ዲግሪ ሴንቲግሬድ እንዲጨምር፣ ይሄ ደግሞ በ50% probability ነው የሚቀመጠው። ሁልጊዜ በሳይንስ ሲጠና uncertainty ያለው 50% probability ኖሮት የዓለም ሙቀት በ2 ዲግሪ ሴንቲግሬድ በምዕተ ዓመቱ መጨረሻ በ2100 ከዛ በላይ እንዳይጨምር ለማቆም የካርበን ዳይኦክሳይድ ልቀት መጠን 450 parts per million ላይ limited መሆን አለበት ነው።
እዛ ላይ መቆም አለበት።
እዛ ላይ መቆም አለበት ነው።
የመንግስታት ፖሊሲን በተመለከተ ስናነሳ እንግዲህ አሜሪካ ከፓሪሱ ስምምነት መውጣቷን በአሁኑ ሰዓት በስልጣን ላይ ባሉት በዶናልድ ትራምፕ አማካኝነት ይፋ አድርገዋል። ከእሳቸው በፊት የነበሩት ባራክ ኦባማ ነበሩ ያንን ስምምነት የፈረሙት። በዓለም ላይ ትልቅ ተጽዕኖ አሳዳሪ ሀገር ከመሆኑ አንጻር የአሜሪካ በዚህ ውስጥ አለመኖር ሌሎች ሀገሮችም ከዚህ ስምምነት እንወጣለን ወደሚል አቅጣጫ ሊመራቸው የሚሉ አስተያየቶች ይሰጣሉ። እንዴት ነው ይሄ ነገር መንግስታት ፖሊሲያቸው ውስጥ አካተው በአስገዳጅነት ሁኔታ ተፈጻሚነት ሊኖር የሚችለው?
የተለያዩ ነገሮችን መጠቀም ይቻላል። የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ለዚህ በጣም ከፍተኛ commitment ያሳዩ ነበር። የአሁኑ ፕሬዚዳንት ዶናልድ ትራምፕ ከዚህ በጣም ፊታቸውን ያዞራሉ። ምክንያቱም የሚያቀርቡት ምክንያት ምንድን ነው? ኢኮኖሚያችንን ይጎዳል ነው። በዋናነት እዚህ commitment ውስጥ አገሮች ሲገቡ የሚጠቀሟቸው በተለይ በፍጥነት ወደ renewable ወይም ታዳሽ የኃይል ምንጮች መዛወር አለበት። ከከሰል የኃይል ምንጭን ከመጠቀም ወደ ፀሐይን፣ ንፋስን፣ hydro power ን የመጠቀም፣ ውሃን የመጠቀም አማራጮችን መጠቀም አለባቸው ነው። ይሄን በምናደርግበት ጊዜ ብዙ የስራ እድሎችን ይዘጋብናል ነው የፕሬዚዳንት ትራምፕ argument ማለት ነው። ነገር ግን ለዚህ alternative ማስቀመጥ ይችሉ ነበር። እነዚህ በታዳሽ ኃይል ምንጭ ላይ ራሱ የሚደረጉ ኢንቨስትመንቶች ራሱን የቻለ ብዙ የስራ እድል ይፈጥራል። ኢኮኖሚውን ወደዛ ነው ማዞር የነበረባቸው። በዋናነት ግን በዓለም አቀፍ ደረጃ የሚቀመጡ priority area ዎች አሉ። የዚህ የካርበን ዳይኦክሳይድ ልቀት መጠን ዋና ዋናዎቹ source ኦች ምንድን ናቸው ተብሎ identify ተደርገዋል። እነዚህም አንደኛው ከኃይል አቅርቦት ጋር የሚያያዙ energy source and production የምንላቸው ሴክተሮች፣ ሁለተኛ ግብርና global emission contribute የሚያደርጉ፣ ሶስተኛው ደግሞ የደን ምንጠራ እና እሱን ተከትሎ የሚመጡ ችግሮች። ምክንያቱም ደን እንደ carbon sink ያገለግላል። በተመነጠረ ቁጥር በውስጡ የሚይዘውን ካርበን ዳይኦክሳይድ እያሳጣነው እንሄዳለን። ስናቃጥለው ደግሞ እንደገና emit እናደርገዋለን።
ጭራሽ ካርቦን ዳይኦክሳይድ ይለቃል።
አዎ፣ double impact ነው የሚኖረው እና እነዚህ major area ዎች ላይ አተኩሮ ዓለም መስራት አለበት። በአውሮፓ ደረጃ በዚህ ላይ ብዙ እየሰሩበት ነው። ወደ renewable በጣም ለመሻገር ጥረት እያደረጉ ነው። ብዙ ሀገሮች እነ ጀርመን፣ እነ ስዊድን፣ በተለይ ስካንዲኔቪያን ሀገሮች በጣም እነ ኖርዌይ ወደ ታዳሽ ኃይሎች ተሻግረዋል። ቀሪው የዓለም ክፍል ከዚህ መማር አለበት ነው።
ወደ ሀገራችን እንምጣ። እንደሚታወቀው እንግዲህ ያገለገሉ ተሽከርካሪዎች ወደ ሀገር እንዲገቡ ከማድረግ ጋር በተገናኘ የታክስ ሁኔታው አዳዲስና ዘመናዊ መኪኖችን ገዝቶ ከማስገባት ይልቅ ያገለገሉ ተሽከርካሪዎች ከዚህ በተለይ ከአውሮፓና ከተለያዩ አረብ ሀገራት የሚገቡ ተሽከርካሪዎች በሙሉ የልቀት መጠናቸው የጨመረ፣ አሮጌ ሊባሉ የሚችሉ ከ10 ዓመት በላይ ያገለገሉ ተሽከርካሪዎች ይገባሉ። ኢትዮጵያ እንደ አፍሪካ ህብረት፣ እንደ አፍሪካ አንድነት መስራች ዋና መቀመጫነቷ ለሌሎች የአፍሪካ ሀገሮችም በአርአያነት መጠቀስ ያለባት ሀገር ከመሆኑ አንጻር መንግስት አሁን በተለይ እየወሰደ ያለው የፖለቲካና የኢኮኖሚ ሪፎርም እንዳለ ሆኖ የአየር ንብረት ለውጥ በመቀነስ ረገድ ኢትዮጵያ ሕዝብም እያንዳንዱ በግለሰብም በጋራም የራሱን አስተዋጽኦ እንዲያደርግ በማድረጉ በኩል ያለው የተሽከርካሪ ታክስ ግብር ሁኔታ ይሄንን ለማድረግ የሚያነሳሳ ነው ወይ?
በጣም ጥሩ። ኢትዮጵያም ሆነ አፍሪካ ለ global climate change ያላቸው contribution በጣም አነስተኛ ነው። በዋናነት contribute የሚያደርጉት ያደጉት ሀገሮች አውሮፓና አሜሪካ፣ ከዛ ደግሞ ባሻገር እነ ቻይና፣ emerging market ኦች እነ ህንድ ናቸው። አፍሪካ እንደ አፍሪካ፣ ኢትዮጵያ እንደ ኢትዮጵያ ያላቸው contribution ለዓለም አቀፍ climate change በጣም ትንሽ ነው። ግን በአንጻሩ ደግሞ ደሀ ሀገር በመሆናችን በጣም ተጋላጭና በጣም ተጎጂ ነን። ስለዚህ ዓለም ለአፍሪካ የፋይናንስና የቴክኖሎጂ support ማቅረብ አለበት። አንዱ ከፓሪስ ስምምነት ውስጥ ለታዳጊ ሀገሮች ለ climate change በሚያደርጉት ጥረት ውስጥ የገንዘብና የቴክኖሎጂ transfer እገዛ ማድረግ ነው። አፍሪካ የ energy ድህነት ያለባት አህጉር ነች። አብዛኛው ሰው ዘመናዊ የሆነ የ energy አቅርቦት ወይም electricity አቅርቦት የለውም በአፍሪካ ውስጥ። በዚህ ምክንያት አፍሪካ በቀጣዮቹ ዓመታት ውስጥ ብዙ በ energy ላይ invest የምታደርግ ሀገር ነች። ስለዚህ ዓለም እንደ ዓለም ለአፍሪካ ብዙ support ሊያደርግ ይገባል። በዚህ በዋናነት የአፍሪካ የ energy investment በታዳሽ ምንጮች ላይ እንዲሆን ለዛ የሚያስፈልግ financial support ያስፈልጋል። ምክንያቱም አፍሪካም ልክ እንደዚህ እንዳደጉት አገሮች በካርበን ላይ የተመሰረተ energy source ኦችን የምትጠቀም ከሆነ አሁንም ከጉዳቱ በኋላ remedy ለመስጠት የሚደረግ ጥረት ነው የሚሆነው። ይሄን መከላከል ይቻላል። አሁን ያነሳኸው ኢትዮጵያ ውስጥ የሚገቡ አሮጌ መኪኖች በዋናነት urban air pollution የሚባል ከ climate change impact ኡ ራሱ የበለጠ ለጤና አደጋ የሚፈጥር ችግር አለው። በቅርብ ጊዜ የኢትዮጵያ ጤና ጥበቃ ሚኒስቴር ራሱ ያወጣው ሪፖርት ወደ 800,000 ሰዎች በአዲስ አበባ ዙሪያ የመተንፈሻ አካላት በሽታና ችግር ከዚህ ጋር በተያያዘ ያጋጥማቸዋል የሚል ጥናት ቀርቧል። ከዚህ ውስጥ 60% of emission የሚመጣው ከመኪና ነው። ይሄ ለምንድን ነው? የልቀት መጠናቸው በጣም ከፍተኛ የሆነ ያረጁ መኪኖች ናቸው የሚገቡት። ይህንን የመቆጣጠርና የመከላከል ፖሊሲ ማስቀመጥ ትችላለህ።
ድህነትና ሀብት ለአየር ንብረት ለውጥ መባባስም ሆነ መቀነስ የሚያበረክቱት አስተዋጽኦ አለ?
ሀብቱ ሲመጣ እንዴት ነው የሚመጣው የሚለው አንዱ ጥያቄ ነው። ሀብቱን የምናመጣው አየር ንብረትን እየበከልን አካባቢን እየጎዳን ከሆነ negative impact አለው አካባቢ ላይ ማለት ነው። ብዙ ጊዜ ትልቁ ችግሩ ደግሞ አሁን ባለው ዓለም በታዳጊ ሀገሮችም ሀብት ሲመነጭ በዋናነት አካባቢን በመበከል ላይ ይመሰረታል። Company ዎችም እንደ company ምርት አምርተው ሲሸጡ የአካባቢውን cost ግምት ውስጥ ግንዛቤ ውስጥም አይካተትም። Profit ኡን እንደ company company ዎች የሚጠቀሙበት ሁኔታ አለ። የ impact ጉዳቱን ግን socialize ነው የሚያደርጉት። ህብረተሰብ ነው ያንን cost cover የሚያደርገው ወይ የሚጎዳበት ማለት ነው።
አመሰግናለሁ ለጊዜዎት።
እኔም በጣም አመሰግናለሁ።
አቶ ኤፍሬም ዘውዱ ሻውልን በእናንተ በውድ አድማጮቼና በ DW ስም አመሰግናለሁ። ዳግማዊ ሲሳይ ተድላ ነበርኩኝ ለ DW ከብራስልስ ቤልጂክ።
አድማጮቻችን፣ የምትከታተሉት ከ DW የሚተላለፍላችሁን የዕለተ ማክሰኞ ስርጭታችንን ነው። ቀጣዩ መሰናዶ በስደት ላይ ያተኩራል። አውሮፓና ጀርመን ነው። አዘጋጇ ነጃት ኢብራሂም ናት። መልካም ቆይታ።
አውሮፓና ጀርመን።
በሰሜን አፍሪካ ሀገራት በኩል ያላባራው ህገወጥ የሰዎች ዝውውርና የባህር ላይ ሞት ለመከላከል ጥብቅ ቁጥጥር ለማድረግ የአውሮፓ ሀገራት የውጭ ጉዳይ ሚኒስትሮች ሉክሰምበርግ ላይ ተነጋግረዋል። ወደ ሀገራቸው የሚተመውን ህገወጥ ስደተኛ ለማገድ በሚል በዘላቂ መፍትሄ ችግሩን ለመፍታት ማለማቸው ነው የተነገረው። ለዚህ የሰሜን አፍሪካ ሀገራት የበለጠ ሊረዱ የሚችሉበትን መንገድ መሻት እንዳለባቸው የብዙ ስደተኞች መሸጋገሪያ የሆነችውና የፖለቲካ ብጥብጥ አመጹ ለራሷም ችግር የሆነባት ሀገር ሊቢያም በባህር ዳርቻዎቹ አካባቢ ጥበቃዋ እንድታጠናክር የሚሉ ሀሳቦች ተነስተዋል። የፍልሰቱን ችግር ከስር መሰረቱ እንዴት እንፍታው የውጭ ጉዳይ ሚኒስተሮቹ ትኩረት ያደረጉበት ነበር። ህብረቱ ለችግሩ መፍትሄ በስብሰባው ከደረሰባቸው ውሳኔዎችም የአውሮፓ ሀገሮች የባህር ኃይል ቡድን በሊቢያ ዳርቻ የስደተኞች ላይ ቁጥጥር እንዲደረግ እና ለሊቢያ ባህር ጠባቂዎችም ስልጠና እንዲሰጣቸው የሚሉ ይገኙበታል። ወደ አውሮፓውያን ሀገራት የሚገቡ ጥገኝነት ጠያቂዎች ከመካከለኛው ምስራቅ ሀገራትና ከአፍሪካ እንደሚሰደዱ ይታወቃል። UNHCR እንዳለው በዚህ ዓመት ስፔን 9500፣ ግሪክ 12,000 እና ጣሊያን 15,300 ከተጠቀሱት አካባቢዎች የፈለሱ ተሰዳጆችን ተቀብለው አስተናግደዋል። ከአልጄሪያ፣ ሊቢያና ግብጽ በዚህ ዓመት እንደ ፈረንጆቹ አቆጣጠር 37,034 ተሰዳጆች ናቸው ባህር አቋርጠው ወደ አውሮፓ የገቡት። አብዛኛዎቹም ከሰሃራ በስተደቡብ ከሚገኘው የአፍሪካ ሀገራት የሚፈልሱ ናቸው። ከአውሮፓውያኑ 2014 እስከ 2017 1.8 ሚሊዮን ስደተኞች የአውሮፓ ምድርን ረግጠዋል። በ2015 ብቻ 1 ሚሊዮን ስደተኞች መግባታቸውም ተዘግቧል። በዚህም ላይ በሰሜን አፍሪካ ሀገራት በኩል በህገወጥ መንገድ ድንበር ሲያቋርጡ በረሃ ላይ የሚሞቱ ሰዎች ቁጥር ቀላል የሚባል አይደለም። በዚህ ዓመት እንኳን ሜዲትራኒያን ባህር ላይ ከ1700 በላይ ስደተኞች ህይወታቸው አልፏል። ጦርነት፣ የፖለቲካ አመለካከት ወይም በእምነት ሰበብ መታሰርና መገደል ሰዎች ያለ ፍላጎታቸው እንዲሰደዱ ምክንያት ከሚሆኗቸው መንስኤዎች ውስጥ ይጠቀሳሉ። ከዚህ በተቃራኒ ደግሞ ወደ አውሮፓ ለሚደረገው ስደት የተሻለ ህይወትና ኑሮ ፍለጋም አንዱ ምክንያት ነው። ከማዕከላዊ እስከ ከፍተኛ ገቢ ያላቸው ሰዎች የተሻለ ህይወት እንኖራለን በሚል ተስፋ ወደ አውሮፓ እንደሚሰደዱ ታውቋል። የቤተሰብና የእድሜ አቻዎች ግፊት አብዛኛዎቹንም በህገወጥ ደላሎች እጅ ይጥላቸዋልና በሰሜን አፍሪካዊቷ ሊቢያ እንደተመኙት አቋርጠው አውሮፓ ሳይደርሱ ባህር ውስጥ ሰጥመው የአሳ እራት ሆነው የሚቀሩትንም ቤት ይቁጠራቸው። በረሃውን አቋርጠው አስገድዶ መደፈሩና ሌሎች በጉዟቸው ላይ የሚያጋጥሟቸውን አደጋዎች ተቋቁመው የሚያልፉና አውሮፓ የሚደርሱ ጥቂቶች ናቸው። በሰቆቃው ጉዞ የሚደርስባቸውን ማንኛውንም የሰብአዊ ድርጊት ተቋቁመው ወደ አውሮፓ ቢገቡም የሰሙትና በገሃዱ የሚገጥማቸው ባለመጣጣሙ ከጸጸት አልፎ ለበሽታ የሚዳረጉም ብዙዎች መሆናቸው የሚታይ ነው። ይህም ሆኖ የሰሃራ በረሃና የሜዲትራኒያን ውቅያኖስ የፈጁት የሰው ህይወት ያልበቃ ይመስል ዛሬም የተሰዳጆች ቁጥር አልቀነሰም። ይህ ያሰጋቸው የስደተኞቹ መዳረሻ የሆኑት የአውሮፓ ህብረት ሀገራት የውጭ ጉዳይ ሚኒስተሮች ባካሄዱት ስብሰባ ከመነጋገሪያ አጀንዳቸው መካከል የስደትና የስደተኞች ጉዳይ አንዱ ነበር። በብራሰልስ የዶቼቬሌ ዘጋቢ ገበያው ንጉሴ ካለፉት ተመሳሳይ ስብሰባዎች የተለየ ነገር የለም ይላል። ለባልደረባችን ገበያው ስብሰባውን አስመልክቶ ጥቂት ጥያቄዎችን አንስቼለታለሁ። ትናንትና የነበረው ስብሰባ ምን ይመስላል?
የትላንትናው ስብሰባ እንግዲህ ያው እንደተለመደው የተለያዩ አጀንዳዎች ያሉት፣ አንዱ ዋናው አጀንዳ የስደተኞች ጉዳይ ላይ ነው። የአውሮፓ ህብረት ሀገሮች አልተግባቡም። በተለይ ስደተኞችን በሚመለከት ከውጭ የሚመጡትን በመከላከል በኩል እና የገቡትን ደግሞ በመከፋፈል በኩል ልዩነቶች አሉ። ግን ከውጭ የሚመጡትን በመከላከል በኩል እየወሰዱት ባለው እርምጃ የጋራ አቋም ያላቸው ይመስላል። ከቱርክ ጋር ያለውን ግንኙነት በማጠናከር በቱርክ በኩል ሰዎች እንዳይመጡ፣ በሜዲትራኒያን በኩልም ደግሞ እንደዚሁ እንዳይመጡ በሚደረገው ጥበቃን በማጠናከር፣ ከሶስተኛ ሀገሮች ጋር በመነጋገር፣ በባህር ላይ control በማድረግ እነዚህን በማድረግ ወደ አውሮፓ የሚገቡትን ስደተኞች በብዛት ቀንሰዋል። ስለዚህ አሁን የዛሬው ስብሰባ በአብዛኛው ወደ አውሮፓ የሚገቡትን ስደተኞች መከላከል በሚቻልበት ጉዳይ ላይ ነበር አተኩሮ የተወያዩትና በዛ ላይ ከሞላ ጎደል ውሳኔዎችን አሳልፈው ተስማምተው ተለያይተዋል ማለት ይቻላል። ውስጥ ያሉትን ስደተኞች እንዴት አድርገን እናስተናግዳቸው፣ የጋራ የስደተኞች ፖሊሲስ እንዴት ይኑረን የሚለው አሁንም እንዳለ ነው። የልዩነት ጉዳይ እንደሆነ ነው። ግን ስደተኞችን በሚተላለፉባቸው ሀገሮች ጋር በመገናኘት ስደተኞችን ለመመለስ በሚያስችል መልኩ ሁሉ በዛ ላይ የሚያስፈልገውን ገንዘብ፣ የሚያስፈልገውን አደረጃጀት ለማጠናከር ተስማምተዋል።
ከዚህ በፊት የተሰራ ስራዎች አሉ፣ ቁጥራቸውም ቀንሷል። ውሳኔው ምን ለውጥ ሊያመጣ ይችላል ተብሎ ይታሰባል?
የስደተኛ ማዕከሎች በመክፈት እዛ እንዲቆዩ በማድረግ ይሰራ ነበር። አሁን ደግሞ ከግብጽ ጋር እንደዚሁም ደግሞ አሁን ከሞሮኮ እና ከቱኒዚያ ጋር ተጠናክሮ በመስራት በዛ አካባቢ የሚመጡትን ስደተኞች ለመከላከል የሚያስችል እርምጃ ለመውሰድ ነው የተስማሙት። ምን ማለት ነው? ተጨማሪ ገንዘብን በመመደብ፣ ከሁሉም በላይ ደግሞ የወሰን ጠባቂ ኃይሎችን በማስፋፋት ስደተኞችን ለመቀነስ የሚደረገው ጥረት ውጤታማ ሆኗል። አሁንም እየሆነ ነው ማለት ይቻላል። በእርግጥ አሁን ከመካከለኛው ሜዲትራኒያን ባህር መስመር ወደ ምዕራባዊው ሜዲትራኒያን መስመር ብዙ ሰው ዞሯል። በዛ በኩል ያለውንም መስመር ለመዝጋት ከነዚህ ሀገሮች ጋር አብሮ ለመስራት እና ለእነሱም የሚያስፈልገውን ድጋፍ ለማድረግ እንደሚሰሩ ነው የተገለጸው። ይሄ ሁሉ ቁጥጥር በአንድ በኩል የሚቀንስ ቢሆንም የስደተኞችን ወደዚህ የሚመጡትን በስደተኞች ላይ የሚደርሰውን ችግር ግን ይቀንሰዋል ማለት አይደለም። የበለጠ እንደውም ለህገወጥ ነጋዴዎችና ለአዘዋዋሪዎች የሚያጋልጣቸው ነው የሚሆነው ነው የሚሉት እንግዲህ እዛ አካባቢ ሁኔታውን የሚከታተሉ ሰዎች።
አንዱ ጥያቄ ይሄ ነበረ። ምክንያቱም ሌላ ስጋት ሊኖር አይችልም ወይ? ሌላ አማራጭ የመፈለግ ነገር አልታሰበም ወይ?
በዚህ በስደተኞች ጉዳይ ባለፉት ከ2015 ዓመተ ምህረት ጀምሮ አውሮፓ ህብረት በተሰበሰበበት ጊዜ ሁሉ የሚነሳ ትልቅ አጀንዳ ነው። ይሄ የስደተኞች ጉዳይ የ28ቱ ሀገሮች የውስጥ ፖለቲካ ሁሉ በከፍተኛ ደረጃ እያጣወሰው ያለ ነው። ስደተኞችን መብት በመጠበቅ የስደተኞችን ጥያቄ በመመለስ በኩል የሚያስችል መፍትሄ ሳይሆን ትኩረት እያደረጉ ያሉት ችግሩ እዚህም መጥተው የእነሱንም ፖለቲካ የእነሱንም አገር ያናጋ በመሆኑ በምንም ይሁን በምን መከላከል የሚለው ላይ ነው እያተኮሩ ያሉት። ይሄ እርምጃ ደግሞ አውሮፓ በመርህ ደረጃ የሰብአዊ መብትን መጠበቅ አለበት። ስደተኛ ደግሞ ተገን የማግኘት መብት አለው። ሰዎች የሚሰደዱት በምክንያት ነው። ግን አሁን አውሮፓ እየወሰደው ያለው መፍትሄ እንዲሰደዱ ካደረጓቸው መንግስታት ጋር ሁሉ በመደራደር ስደተኞችን እየመለሱ ነው። ይሄ ከፍተኛ ተቃውሞ አምጥቷል በሰብአዊ መብት ድርጅቶች በኩል። ምሳሌ አሁን ከኤርትራ መንግስት ጋር፣ ከግብጽ ጋር፣ ከሌሎችም ለዚህ ብዙ ስደተኞች ከሚመጡባቸው መንግስታት ጋር የመስራት ፍላጎት አለ። እንደውም አንዳንዶቹ መስራትም ጀምረዋል።
ስደተኞች ከሀገራቸው የሚወጡት አንደኛም በድህነት ሊሆን ይችላል፣ ሌላው በጦርነትም ሊሆን ይችላል። እና ምንድን ነው እየታሰበ ያለው? ምን የተነጋገሩበት ነገር አለ? ለዚህ ከሰሜን አፍሪካ ሀገራት እንደ ግብጽ፣ ሞሮኮ፣ ሊቢያ እና አልጄሪያ ምን የተገባላቸው ቃልስ ይኖራል?
እነሱ የሚሉት እንግዲህ ይሄ trust fund የሚባለው ስደተኞችን እዛው ስራ በመፍጠር ወደ አውሮፓ የሚመጡትን ስደተኞች መቀነስ ይቻላል በሚል የዛ አይነት የሚውሉ የተለያዩ ፈንዶች አዘጋጅተዋል። ያን ፈንድ ማጠናከር አለብን። ይሄን በማድረግ መንግስታት ለዜጎቻቸው ስራ ይፈጥራሉ። ስለዚህ ወጣቶች ስራ ካገኙ አይመጡም ወደዚህ። ግን ጥያቄው አንደኛ እነዛ መንግስታት ራሳቸው አንዳንዶቹ ለስደት ምክንያት የሆኑ ናቸውና በእውነት ስራ ለመፍጠርና የወጣቱን ጥያቄ ለመመለስ ያውሉታል ወይ የሚለው ጥያቄ ውስጥ ነው ያለው። ሁለተኛ ነገር እንደ ሊቢያ እና ሌሎች በሰብአዊ መብት ጥሰት በሚታወቁ ሀገሮች ጋር ከነሱ ጋር በስደተኞች ጉዳይ ለመስራት መሞከር ማለት የስደተኛውን መብት በሚመለከት ምንም ጋራንቲ በሌለበት ሁኔታ ከመንግስታት ጋር የሚሰራው ስራ ውጤታማ ሊሆን አይችልም የሚል ሙግት አለ። ሁለተኛ ነገር ደግሞ በሰብአዊ መብት ጥሰት በዴሞክራሲ ችግር ደግሞ የሚሰደዱትን ከመንግስታቱ ጋር በመነጋገር እነዚህ ነገሮች እንዳይፈጠሩ በማድረግ በየሀገሮቹ የሚመጣውን ስደተኛ መቀነስ ይቻላል የሚል የችግሩ ምንጭ በማናቸውም ወገን የተነካ ባለመሆኑ ነው ይሄ የስደተኛ ጉዳይ እስካሁን ሊቀለል ያልቻለው። ወደፊትም የተለያዩ ስብሰባዎች ይደረጋሉ። እንደዚሁ መካች እንደው የጊዜውን ችግር ማቃለያ መቀነሻ መፍትሄዎች ይፈጠራሉ እንጂ አጠቃላይ መፍትሄ ሊሆን አይችልም የሚባለው ለዚህ ነው።
ሀገራቸው ላይ የስራ እድል እንዲያገኙ ስራ እንዲፈጠር አስፈላጊውን እርዳታ ለስደተኞች ምንጭ ለሆኑ ሀገራት ማድረግ ህገወጡን ፍልሰት ለመግታት እንደ አንድ አማራጭ ተወስዷል። ለዚህ ታዲያ ሀገራቱ የገንዘብ እርዳታውን ከፍ እንዲል ወስነዋል። በተጨማሪም ስደተኞች ከሚመጡባቸው ሀገሮች ጋር በአስፈላጊ ነጥቦች ላይ በመነጋገርና መደራደር ተሰዳጆች እንዳይመጡ ማድረግ ሌላው መፍትሄ እንደሚሆንም ታስቧል። በሌላ በኩል ግን ስደተኞችን እንዴት እናስተናግድ በሚል ላይ አሁንም የህብረቱ ሀገራት ሊስማሙ አልቻሉም። የዕለቱ አውሮፓና ጀርመን መሰናዶ በዚሁ አበቃው። ነጃት ኢብራሂም ነኝ። መልካም ሳምንት።
አድማጮቻችን፣ ስርጭታችን እየተጠናቀቀ ነው። በመጨረሻ የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። ጠቅላይ ሚኒስትር አብይ አህመድ 50% ሴቶችን ያካተተውን የካቢኔ አባላት ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት ጸደቀ። የማህበራዊ መገናኛ ዘዴ ተጠቃሚ ኢትዮጵያውያን ትናንት የጀመሩት የታሰሩት የአዲስ አበባ ወጣቶች ይፈቱ ዘንድ የሚጠይቅ የማህበራዊ መገናኛ ዘዴዎች ዘመቻ ዛሬም ቀጥሎ ነው የዋለው።
የተባበሩት መንግስታት ድርጅት በኮንጎ የተቀሰቀሰው የኢቦላ በሽታ ወደ ሌሎች ሀገራት እንዳይዛመት ስጋት እንዳለው ገለጸ። በምዕራብ አፍሪቃ ከጎርጎሮሳውያኑ 2013 ጀምሮ እስካሁን ከ11 ሺህ በላይ በኢቦላ በሽታ ሞተዋል። አድማጮቻችን፣ የዛሬው መሰናዶ በዚሁ አበቃ። ጤና ይስጥልኝ።